ልቤ ሰው ይወዳል፣ ልቤ ሰው ይወዳል፣ ወዲያው ይላመዳል። የቀረበኝ ሁሉ ወዳጅ ይመስለዋል፣ ይላመዳል። ሰው ያምናል ይወዳል፣ ይሄ ልቤ ሰው ያምናል ይወዳል፣ ይመስለዋል ወዳጅ ይመስለዋል፣ ይሄ ልቤ ሰው ያምናል ይወዳል። አይቷ ለመራመድ እግሩን ቢያስነክስ በማጠብ ቢያሳሱት እንዴት ይድናል ሰው? እሳት ከነደደ አመድ መች ይገዳል? ሰው ሁሉ እንደዚህ ነው አጥፊውን ይወዳል። ሰው ሁሉ እንደዚህ ነው አጥፊውን ይወዳል። አንዳንዴ እንዲህ ነው፣ አንዳንዴ እንዲህ ነው፣ ሰው ወዶ ሰው መጥላት ለካስ ፈተና ነው። ጥርስ አልሰንፋል እንጂ ቀድሞ ለመሳቁ እኔም ባይ አይጠፋም ተገፍተው ሲወድቁ። ልቤ ሰው ይወዳል ወዲያው ይላመዳል። የቀረበኝ ሁሉ ወዳጅ ይመስለዋል፣ ይላመዳል። ሰው ያምናል ይወዳል፣ ይሄ ልቤ ሰው ያምናል ይወዳል፣ ይመስለዋል ወዳጅ ይመስለዋል፣ ይሄ ልቤ ሰው ያምናል ይወዳል። ቀን ይዞ ቢጠልቅም ወዳጅ እንደ ጀንበር ሰው ጨረቃ ያጣም ባመሸበት ሀገር፣ ልብ አይብቀል እንጂ በሰው ያለ ተስፋ በመጪው ይካሳል በሄደው የጠፋ፣ በመጪው ይካሳል በሄደው የጠፋ። አንዳንዴ እንዲህ ነው፣ እንዲህ ነው አንዳንዴ ሰው ወዶ ሰው መጥላት ፈተና ነው እንዴ። ጥርስ አልሰንፋል እንጂ ቀድሞ ለመሳቁ እኔም ባይ አይጠፋም ተገፍተው ሲወድቁ። አዬ ራይጣል ነው፣ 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 ራይጣል ነው። አንዳንዴ እንዲህ ነው፣ አንዳንዴ እንዲህ ነው፣ ሰው ወዶ ሰው መጥላት ለካስ ፈተና ነው። ጥርስ አልሰንፋል እንጂ ቀድሞ ለመሳቁ እኔም ባይ አይጠፋም ተገብተው ሲወድቁ።
ትንሽ ቢቀጥል ጥሩ ነበር አይደል? ለኮከብ ባንዶች እስኪ እኔ በጣም ተመስጬ ስለነበር፣ እንደምታውቁት የዳዊት ጽጌ በጣም ወዳጅ ስለሆንኩ ለዛ ነው። ለማንኛውም ቀደም ሲል ስራዎቻቸውን ያቀረቡልን ዳግም ተፈራ በኤልኤም 2 ተወክሎ የጋሽ ጥላሁን ገሰሰን እያዩ መናፈቅን ነበር። እንዲሁም ደግሞ ካሳሁን ወልዱ የዳዊት ጽጌን ልቤ ሰው ይወዳል የተሰኘው ሙዚቃ ነበር። የዳዊት ጽጌ እንግዲህ የእኔ ዜማ ከተሰኘው አልበም ላይ ነው። በጣም ተወዳጅ ከሆኑ ሙዚቃዎች መካከል ናቸው ነው። በተለይ ደግሞ ለሰውኛ የቀረበ አይነት ግጥም ያለው ስለሆነ ማለት ነው። ከጋሽ ጥላሁን ገሰሰ እያዩ መናፈቅ ጋር በተያያዘ ደግሞ የጋሽ ጥላሁን ገሰሰ ጉዳይ ስናነሳ እስኪ ቁጥሮች ምን ይላሉ የሚለው ማየት ፈለግኩና ጋሽ ጥላሁን ያልዘፈነበት ርዕስ የለም። ብዙ ጊዜ ስለ ብዙ ነገሮች ዘፍኗል። ግን ከዚህ ጀርባ ያሉት እነማን ናቸው፣ ምን ያክል ሙዚቃ ሰርቷል የሚለውን ነገር እያነበብኩ ነበረ። ከ1970 ጀምሮ 13 ያክል አልበሞችን አውጥቷል። ከ13 የዜማ ደራሲዎች ጋር ደግሞ በጋራ ሰርቶ ነበረ። በአጠቃላይ ከ18 የግጥም ደራሲዎች ጋር ነው አብሮ የሰራው ጋሽ ጥላሁን ገሰሰ። ከነዚህ መካከል ደግሞ መቶ አለቃ ገዛኸኝ ደስታ 42 ያክሉን ሰጥተውታል። በጣም ከፍተኛ የሚባለውን ቁጥር ማለት ነው። እንዲሁም ደግሞ ጋሽ አየለ ማሞ ደግሞ 31 በመስጠት በሁለተኛ ደረጃ ላይ ተቀምጠዋል። ተስፋዬ ለሜሳ 23 ያክል ግጥሞችን እንዲሁም ደግሞ ሻምበል አፈወርቅ ዮሐንስ 22 ያክል ግጥሞችን ሰጥተውታል። የኢትዮጵያ ደራሲያን ማህበር በ2002 ላይ ካወጣው መጽሐፍ ላይ ያገኘሁት መረጃ ነው። በጣም እንግዲህ ይሄ ሊያስመሰግን የሚገባ ነው ከዚህ ጀርባ ላሉት ሙዚቀኞች እናመሰግናለን። 8222 ላይ ደግሞ እናንተ ያልተገደበ ድምጽ የመስጠት ነፃነቱ አላችሁ፣ አራተኛ ዳኛ ናችሁ። ስለዚህ እንደ ልባችሁ ለወደዳችሁት በጣም ላደነቃችሁት ተወዳዳሪ ድምጽ መስጠት ትችላላችሁ። እናመሰግናለን። ዳኞች ምን ይላሉ? ደግሞ አስተያየት ብቻ።
እናመሰግናለን ሳሮን። ዛሬ አልቻልንሽም information በቃ
ትንሽ ወደ ዳኝነቱ ብታስጠጉኝ ብዬ እኮ ነበር።
ትጠጊያለሽ፣ በዚህ አያይዝሽ አይቀርም። ዳግምና ካሳሁን ድጋሚ ተገናኘን። መቼም ዛሬ ሁለተኛ ሳምንታችሁ አይመስልም። የሆነ የ final ስሜት አለ። እውነቱን ነው የምነግራችሁ። የእውነት በጣም ነው ደስ የምትሉት ከምነግራችሁ በላይ በጣም እናመሰግናለን። በጣም እውነት። So ከዚህ በኋላ ምን ይሆናል የሚለውን ነው እኔ እያሰብኩ የነበረው እናንተን እያዳመጥኩና እራሳችሁ ላይ የቤት ስራ እያስቀመጣችሁ so የዛሬ 15 ቀን ስንገናኝ ከዛ በኋላ ላለው ምናምን እንግዲህ ከዚህ ከፍ እያለ ነው የሚሄደው። ከዚህ ከፍ ሲል እንዴት ነው ከፍ የሚለው ነው የእናንተ assignment የሚሆነው። ዳግም የጋሽ ጥላሁንን እያዩ መናፈቅ በጣም ቆንጆ አድርገን የተጫወትከው። እኔ በጣም አንተ ጋር ደስ የሚለኝ ነገር ምን መሰለህ፣ personal አይደለም እንደ ዳኝነት ማለት ነው። ምንም ዜማ ስትወስድ በቃ በራስህ ነገር ነው እንደ ራስህ አድርገህ ነው የምትዘፍነው። ይሄ በጣም best quality ነው። እንደ ራስህ አድርገህ ነው። እሱ በጣም mic ላይ በጣም ቆንጆ ነበር። በደንብ በቃ conscious ነው የያዝክበት መንገድ፣ የተጠቀምክበት መንገድ ምናምን በጣም አሪፍ ነው። Dynamic ለመስራት ይሄ የድምፁን ዝቅታ ከፍታ ለማድረግ እየሞከርክ የነበረው ነገር በጣም clearly የሚሰማ ነው። እሱን ላይ ምንድነው ሀሳብ የምሰጥህ፣ ብቻህን እንዳትሆን ባንዶቹን በልምምድ ሰዓት communicate አድርጓቸው። ብቻህን ዝቅ ብቻህን ከፍ ስትል ያው ውበቱ አይገለጽም የ dynamics። So ሁላችሁም ከባንዱ ጋር ያለን ውህደት የምንለው አንዱ ሀሳብ እሱ ውስጥ ስለሚጠቃለል እዚች ጋር soft እናርጋት፣ እዚች ጋር medium፣ እዚች ጋር loud ደግሞ እናርጋት ምናምን ተብሎ ሁሉም ሰው አንድ ላይ ሲሆን በጣም በደንብ clearly ይሰማል። Dynamics ኡ እንደዛ ይሁን። ሙዚቃ አረዳድህ በጣም የሚገርም ነው። Emotion ወይም ይሄ ስሜት የምንለውን ነገር በመግለጽ express በማድረግ ውስጥ ልታስተላልፍ የምትፈልገው በጣም ነው ደስ የሚለው። እውነቴን ነው የምልህ። እዚችኛዋ performance ላይ በጣም ትንሽ ቅሬታዎች ናቸው የነበሩኝ። አንደኛው ከቅኝት አንጻር በጣም ቆንጆ ትመጣና አላቅም እንግዲህ ወይ አይምሮህን concentration የሚሰርቅ ነገር እንዳለ የሆነ ቦታ ላይ የማይከብድ ቦታ ላይ ደግሞ ፍርስ ስትል ይሰማል። ከባዱን part ወጣውና የሆኑ ቀላል ናቸው የሚባሉት part ኦች ላይ ደግሞ ከቅኝት ስትፈርስ ይሰማል። እና እንደሱ እንዳይሆን ሙሉ ለሙሉ concentrate ማድረግ፣ ራስህን እያዳመጥክ enjoy፣ ድምጽህን enjoy እያደረግከው የራስህን ማለት ከአንተ የተረፈው ነው እኛ ጋር መምጣት ያለበት። አንተን መጀመሪያ በደንብ አዝናንቶ አስደስቶ ነው ድምጽህ ወደ እኛ መድረስ ያለበትና ስህተቶችህን በዛ ውስጥ ማረም ትችላለህ። ሁለተኛው ሀሳብ እዚህ አሁን እንደዚህ አይነት የዜማ structure ያላቸውን ዘፈኖች ከሆነ የምትመርጠው በጣም detail የቅላጼ አካሄድ አላቸው። Especially አሁን የጋሽ ጥላሁን ዘፈን እኔ የገረመኝ ነገር ቅድም የጋሽ ማህሙድን የዘፈንከው አሁን የጋሽ ጥላሁን እና በጣም የተለያየ color፣ የተለያየ ተፈጥሮ፣ የተለያየ ችሎታ ያላቸው ሰዎች ናቸው እና አንተ ጋር ሲመጡ ግን ዳግምን ነው ያየንበት በዛ ውስጥ። ይሄ በጣም ምርጥ ነገር ነው። እውነቴን ነው የምልህ በጣም አሪፍ quality ነው። So ግን ቅላጼ ለሚፈልገው የሚፈልግ ከሆነ ዜማው በዛ ልክ ለመስጠት መሞከር ነው። ግድ የለም okay፣ ቅላጼውን ደግሞ አውጥተን ቀጥ ቀጥ ባለ structure ደግሞ እስቲ እንስማው ምናምን ከተባለም ይቻላል። ግን አንዳንድ ጊዜ የዜማው ሙሉ ውበት ራሱ የተሰራበት ምሰሶ እሱ ሊሆን ይችላል። So ውበት እንዳይቀንስብህ የዜማውን ባህሪ ማጥናት፣ ምን ይፈልጋል የሚለውን ከዛ እሱን ለማድረግ መሞከር ነው። ቆንጆ ነው ዳግም፣ በጣም ቆንጆ ነው። ካሳሁን፣ የዳዊት ጽጌን ልቤ ሰው ይወዳል ሌላ በጣም አስደናቂ performance፣ በቃ ብስል ያለ አዘያዜም ደስ ይላል በጣም፣ እውነቴን ነው የምልህ። የድምፅ አወጣት ቴክኒክህ፣ የአፍህ የምትከፍትበት መንገድ ምናምን በቃ እንደዚህ የሚታይ በደንብ clearly የሚታይ ነገር ነው። አንተ ጋም ከ dynamics ጋር በተያያዘው ነገር በደንብ ዝቅ ስትል ከፍ ስትል ምናምን ይሰማል። So አንተ ጋር ደግሞ ማነሳው ሀሳብ አንድ ከባንዱ ጋር ያለ dynamics ላይ እዚህ ጋር ልክ እሱ ጋር ቅድም ያወሯት soft እናርገው loud እናርገው ምናምን የሚለው ሀሳብ እንዳለ ሆኖ dynamics ስታስብ the whole ሙዚቃውን አስብ። አንዷ phrase ላይ ድንገት መምጣት ድንገት መጥፋት እንዳይሆን ማለት ነው። ማድረግ እንዳይሆን ሙሉ ሙዚቃውን አስብ። የሆነ section section ስጣቸው፣ እዚህ ጋር በእንደዚህ እዚህ ጋር በእንደዚህ፣ እንደሱ ሲሆን በደንብ የ dynamics ነገር clear ይሆናል። ማይክሮፎን በጣም excellent ነበረ። የመረጥከው key በጣም ቆንጆ ነበረ። Emotion ኑም ሁሉም expression ኑ በጣም አሪፍ ነበረ፣ ብዙ ነገሩ። ካሳሁን፣ አንተ ጋርም ያለኝ ትንሽ ቅራኔ ልክ ዳጊ ጋር እንዳነሳሁት ነው። ከቅኝት ጋር በተያያዘ አልፎ አልፎ ስትፈርስ ይሰማል። ግን እውነቱን ብንነጋገር ከባድ አይደለም ለአንተ እሱ። ለምን እንደምትወጣ ራሱ አልገባኝም እኔ። ምክንያቱም በጣም ብዙ part ኡን በትክክል ነው የምትለው። ደክሞሃል እንዳል የድካም ነገር የለብህም፣ የትንፋሽ ችግር የለብህም፣ የጉልበት ችግር የለብህም እና concentration ይመስለኛል። So አንተም ራስህን ማዳመጥ እዚሁ stage ላይ ስትዘፍን ማለት ነው። እና ትንሽ ቅር ያለኝ ሌላ part ወደ ላይ የሚወጡት ዜማዎች ጋር ጉልበትህ ትንሽ ከልክ አለፈና የዜማውን ስሜት ትንሽ ጠንካራ አደረገዋል። በጣም soft ነገር ይፈልጋል አይደል አዘፋፈኑና ያቺ አንጀት የምትበላዋ ነገር በጉልበት ተሸፍናለች። እንደሱ እንዳይሆን። ከዛ ውጭ ያለው part ግን በጣም በቃ በጣም ቆንጆ ነው። በርቱ፣ ብዙ ተአምር ታሳዩናላችሁ ብዬ expect አደርጋለሁ።
እሺ፣ ከዳግም ልጀምርና የጋሽ ጥላሁን ገሰሰን እያዩ መናፈቅ የሚለውን ዘፈን ያመጣኸው አሁን በቃ ራስህን በደንብ በደንብ ያገኘህበት ዘፈን ነው። ይሄ ዘፈን ሶስት አካል አለው፣ ማለት ሶስት የዜማ አይነት አለው። ሁለት ሶስቱም የሚፈልጉትን character ነው እዚህ ጋር ያደረግከውና እያደገ በሚሄደው በደንብ እያሳደግ lower ኡም ጋር በደንብ በድምጽ በራስ አዘፋፈን ስልት በደንብ አድርገህ ነው የተጫወትከው። በጣም ነው ደስ ያለኝ። በአጋጣሚ የጋሽ ጥላሁን እንግዲህ የምናውቀው በጣም ብዙ ቅላጼ በማድረግ ነው። እዚህ ዘፈን ላይ እንደው ብዙ ቅላጼዎች የሉትም እና የዘፈኑ ጥፋቶችም በደንብ አድርገህ ለማዜም ችለሃቸዋል። ሌላ ጊዜም ስታዳምጥ እንዲህ detail በሆነ ነገር እንድታዳምጥ ነው የምመክርህ። ዛሬ mic አጠቃቀምህ፣ ስሜቱን የማጋባት ኃይልህ፣ እንደገና ደግሞ ከሙዚቀኞቹ ጋር የነበረው tightness በጣም የሚገርም ነበር። Rhythmically ም በጣም tight ነበራችሁና በጣም ቆንጆ ነበር። ሌላ ምንድን ነው የምመክርህ? አንዳንድ ጊዜ ራቅ ማለት የሚገባው ጋር ራቅ እያደረግ፣ ቅርብ ማድረግ የሚገባ ጋር ቅርብ እያደረግ የዚህ የ dynamics ኡን ነገር የበለጠ ከዚህ ይበልጥ ማስዋብ ትችላለህ እና አሁን ከቅድሙ በጣም የተለየ ሆነህ ነው የመጣኸው። ብዙ comment የለኝም። አንዳንድ ቦታ የቅኝት ነገር አለ፣ እሱን አስብበት። ቅኝት ዋና ነገር ነው። Rhythmically ችግር ስለሌለብህ፣ የድምፅ አወጣት ችግር ስለሌለብህ ቅኝትን በደንብ አድርገህ እንድሰራ መክርሃለሁ። ካሳሁን ዘውዱ፣ የዳዊት ጽጌ ልቤ ሰው ይወዳል፣ በቃ በጣም በጣም ባሪፍ ነው የተጫወትከው። የብሩኬን አባባል እንግዲህ በጣም ደስ ሲለኝ የምዋሰው ነው። Excellent plus የሆነ performance ነው የነበረ። Phrasing በጣም ጥሩ ነበረ። ድምጽህን የመቆጣጠር ኃይል ጥሩ ነበረ። ማለት ባለው የዜማ አካሄድ ውስጥ ያለህን ጉልበት የቱ ጋር ትልቅ የቱ ጋር ትንሽ እንደምታደርግ ልክ ዳዊት ጽጌ በዘፈነበት character ነው እየዘፈንከው የነበረውና በጣም የሚደነቅ ነው። ይሄ ዘፈን ምን አለው? ብዙ የዜማ ክፍሎች አሉት። አሁን ወደ ሌላ አይነት ሊሄድ ነው ስትል ሌላ ቅርጽ ይዞ ይታያል እና የዜማ አካሄዱ ለአዲስ ለሚዘፍን ሰው ከበድ ያለ ነው፣ ግን በጣም በጥሩ ሁኔታ ተወጥተዋል። ራሱ dynamics ኡን ራሱ ዳዊት ጽጌ ሲጫወተው ገና አንድ phrase በ soft ብሎት የሚቀጥለውን በትልቁ ያደርገዋል እና ያንን character ወይም ያንን ስሜት በደንብ አድርገህ ተረድተኸዋል። በጣም በጥሩ ሁኔታ ነው የተጫወትከው። ቅሬታዬ ምንድን ነው? አንዳንድ ቦታ የዳዊት ጽጌን የሚመስሉ ጫናዎች ነበሩ። ይህንን ነገር ቅድምም ነግሬሃለሁ። የዘፈንከው ላይ የሰዎችን የተወሰነ አይነት የአዛዜም identity አንተ ላይ አትቀላቅል። አንተ ራስህ ካሳሁን ዘውዱን ራሱን ነው የምንፈልገው እና እዚህ ጋር ዳዊት ራሱ አለ። ስለዚህ በራስህ መልክ በራስህ አይነት ተከሰት። በተረፈ ሁለታችሁም በጣም ጥሩ performance ነበር የነበራችሁ። መልካም እድል እመኛለሁ።
እሺ፣ እኔም ከዳግም ልጀምር። ያው ጋሽ ጥላሁን ብዙ ጊዜ ሲጫወታቸው ሰምተናቸው ማናቃቸው ሙዚቃ ውስጥ ነው የመረጥከው። በጣም አሪፍ ምርጫ ነበረ። ድንቅ አቀራረብ ነበረ። ያለምንም ተጽዕኖ በራስ ድምጽ ብዙ ጊዜ ጋሽ ጥላሁን ብዙ ጊዜ ያነሳዋለሁ። የሚጫወቱ ድምፃውያኖች በግድ ይዋረሳሉና ከዛ ተጽዕኖ ወጥተህ በራስ የተጫወትከው ነገር በጣም ነው ማደንቀው። በጣም የገረመኝ ደግሞ ከዚህ በፊት አስተያየት የምሰጥ ልክ እንደዚህ የሚወርድ low ም high ም ያለው ቀጭንም ድምጽ ወፍራምም ድምጽ ያለው አቅምን የሚያሳይ የዘፈን ምርጫ ነው። ይሄ በጣም ነው የተስማማኝ። የዳግማዊን ድምፃዊነት ያሳየህበት መድረክ ነው። በጣም ደስተኛ ነኝ። Pitch ምንለው rhythm ምንለው ተገልጿል። በደንብ tight ነበርክ። በዚሁ ነው መቀጠል ያለብህ። በጣም አሪፍ progress ነው። ያው ውጤት መነገር ባይቻልም ከቅድማ ሞቅ አድርጌ ነው የምሰጥ። በጣም ደስተኛ ስለሆንኩ ማለት ነው። አይ አካባቢው ነው ችግር። እሺ ወደ ካሳሁን ልለፍና ካሳሁን ካጀማመሩ ጀምሮ አሁን ደስተኛ ነኝ። ይሰማል። የማይሰማ ነገሮች አሁን ያሸነፍካቸው ነው፣ ጠፍተዋል። በጣም አቅም ያለህ ድምፃዊ ነው። ይህን ነገር ጠብቀው። በተለይ በዘፈን ምርጫዎች እነዚህ በምንነግርህ ነገር አሁን ስትጀምረው በጣም ደስ ይላል። የማይሰማውን ነገር አሁን አሰምተህ ጀመርክ ማለት ነው። አንዳንድ ጥቃቅን ነገሮች ላንሳ። አንድ ችግር ነው የተሰማኝና ለምሳሌ ድንገት ጮክ ብሎ ብሩኬም አንስቶታል። በጣም ነው ደስ ያለኝ። ወዲያው የሚቀንስ ነገር አለ። እዚህ ጋር የ volume ጉዳይ ነው። ምን ማለት መሰለ፣ በቃ በግልጽነት ልንገርህ፣ ቴፕ አለ አይደለ? ቴፕ እየተሰማ በሆነ volume እንሰማዋለን። ድንገት ይቀነሳል። ከዛ ደግሞ የሆነ ከፍ ይላል። ልክ እንደዛ አይነት የ dynamics ጉዳይ አይደለም። ለምሳሌ instrumental ላይ ቢኖር ላንሳው፣ ይሄ crescendo እና decrescendo የሚባል ነገር አለ። ልክ ይበልጣልና ያንሳል የሚል ምልክት አለው። መሳሪያ ሲጫወት የሆነ ሰዓት ላይ forte፣ mezzo forte፣ piano ምናምን ሲል እነዚህ dynamics ናቸው። Soft አድርግ ቀስ እና ልክ እንደዚህ ነው ምልክቱ። የሂሳብ ስሌት አይነት ባንዴ አይደለም የሚጮኸው። Loud ሲሆን እንደዚህ ነው የሚሆነው፣ ሲቀንስም እንደዚህ ነው የሚቀንሰው። ከፈለክ እንደዚህ አይነት ነገሮችን መጠቀም ካለብህ ለሰውም ለድምፃዊም ይጠቅማል ብዬ ነው ማነሳው። ድንገት አይጮህም፣ ይሄ ያስደነግጣል። እና እነዚህ አይነት ነገሮች ምንድነው ውጤትም በጣም ነው የሚያርቁት፣ በቃ አቅምን የሚያሳይ። ይሄ ደግሞ በተለይ ብዙ ድምፃውያኖች ያደርጋሉ እንደዚህ። በዚህ አጋጣሚ ለሚያዩትም ነው የምነግረው። እና ምንድነው በጣም አቅም እንዳላቸው ይጀምሩና አንዳንድ ቦታ ይታል ወይ ሰርግ ላይ ሊሆን ይችላል፣ ምን ይላል ድንገት ጮክ ብሎ ይዘፍናሉ። እሱ ያስደነግጣል። ይሄ በቃ እንደዚህ ስለምችል የሚል ካራቴ ያለ አይደለ? በቃ ይሄ art አይደለም። ገባ? ያይንን የሆነ ድምፅህን ልክ እንደዚህ አድርጌ ያሳያለሁ የሚል አይደለም። ድምጽ ቀስ ብሎ መሄድ ያለበት ቦታ ይሄዳል። ከፍ የሚልበት ቦታ ደግሞ dynamics ኡን ጠብቆ ነው። እና ይሄ ሙዚቃ በደንብ ላንተ professional ዘፋኝ ለማድረግ ብትሰማው አንተ በጣም ትልቅ ደረጃ መድረስ የምትችል። ስለዚህ ይሄ ትንሽ የስርዓት የማያዘዝ ገባህ አይደለም እልህ በዛ ነው። በጣም የሁለታችሁም በጣም ድንቅ አቀራረብ ነበረ። መልካም እድል ለሁለታችሁም እመኛለሁ።
እናመሰግናለን ዳኞቻችን። ሁለተኛው ዙር ላይ እንገኛለን። ቀደም ሲል ዳግም ተፈራ በ LM 2 ተወክሎ፣ ካሳሁን ዘውዱ በ LM 1 ተወክለው ስራዎቻቸውን አቅርበውልን ነበረ። ሁለተኛው ዙር ተጀምሯል። ሁለት ድምፃውያን ስራዎቻቸውን አቅርበዋል። ሌሎች ደግሞ ይቀሩናል። የሰዓት አጋሮቻችን ኢትዮ ቴሌኮም፣ አንበሳ ኢንተርናሽናል ባንክ፣ ኦቪድ ሪል ስቴት፣ ግራንድ ቢሾፍቱ ሆስፒታል ናቸው። እጅግ አድርገን እናመሰግናለን አጋሮቻችን። ፋና ቴሌቪዥንን በሁለቱም ቻናሎቻችን በፌስቡክ፣ በዩቲዩብ እና በቴሌግራም ላይ በቀጥታ ስርጭት እየተከታተላችሁ ትገኛላችሁ። ለዚህ ደግሞ እናመሰግናለን። 8222 ላይ ደግሞ የምትወዱትን ተወዳዳሪ ስታገኙ ድምጽ መላክ ትችላላችሁ። እናመሰግናለን። ከመልእክቶች በኋላ ተመልሰን እንገናኛለን።